በዚህ ቪዲዮ Hamster account ኤን delete አረኩት። እንደምታዩት delete ያረኩትን ለምን የሚለውን ሙሉን ስታዩት እናያለን። እናንተም delete ማድረግ ይገባችኋል። ለምን የሚለውን ሙሉ ቪዲዮን ስታዩት የግድ ማየት አለባችሁ። ይህን ቪዲዮ ትንሽም ቢሆን invitation የምታገኙበትን scam ያልሆነ scam የሆነ ነገር በዚህ airdrop በፍጹም እንዳትሞክሩት። ግን በቀላሉ ያላስተዋላችሁት እኔ 10 የሚሆን ሰው አግኝቼበታለሁ። ይህን ቪዲዮ ሙሉን ስታዩት ታገኙበታላችሁ። በጣም በሚገርም ነገር ነው የምነግራችሁ። ለ invitation የተቸገራችሁ እንዳላችሁ አውቃለሁ። ሙሉውን እዩት። ፋይል እየገዛችሁ የምትጠቀሙ ካላችሁ ተጠንቀቁ። ለምን የሚለውንም እነግራችኋለሁ ሙሉ ቪዲዮ ስታዩት። በዚህ ቪዲዮ እነዚህ ነገሮች እናያለን ማለት ነው። Like እና subscribe በማድረግ እንጀምር። እሺ፣ Hamster እንግዲህ ከ150 ሚሊዮን በላይ ተጫዋች አለው። Scam ኦችን እንለያለን ብለዋል። ስለዚህ የእናንተ ትንሽም ቢሆን ለፍታችሁበታል፣ ትንሽም ቢሆን ጊዜ ሰጣችሁት፣ በባዶ እንዳትቀሩ፣ በባዶ እንዳንቀር የግድ ማድረግ የሚገባን ነገር ነው የምነግራችሁ። Scam የሆነ ነገር በራሳቸው መንገድ የሚለዩበት ብዙ ቴክኒክ አላቸው። ስለዚህ መጠንቀቅ ያላስተዋላችሁት ግን በፍጹም መጠንቀቅ ያለባችሁ ነገር አለ። ሁለት ሶስት account ያላችሁ ልጆች ቶሎ delete አድርጉት። እዚህ ላይ እንደምታዩት አዲስ setting አስቀምጠዋል። የምልክት አለ አዲስ በመጡት ላይ የ setting ምልክቱን አሁን ያመጡት ስትነኩት delete account የሚል አለ። ይህን delete አድርጉት። ምክንያቱም ይህን setting ያመጡት በአንድ ስልክ ሁለት ሶስት account ያላችሁ ሰዎች እድል እየሰጡ ነው ተብሎ ይታሰባል። ስለዚህ እናንተም ይህን እድል መጠቀም አለባችሁ። ሁለት ሶስት account ያላችሁ በፍጹም ማድረግ የለባችሁም፣ delete አድርጉት። ሌላው server እየገዛችሁ የምትጠቀሙ ያልኳችሁ የግል እሳቤ ነው። ቀን ቀን ወይም net ባለበት እየዞራችሁ እየሄዳችሁ ትጠቀማላችሁ። በኋላ ላይ ደግሞ በ server ስትገባላችሁ VPN የምትጠቀሙም ያው ነው ማቆም አለባችሁ። Net ስታገኙ በዚህ ደግሞ ማታ በ VPN scam ነው ብለው ስለሚያስቡ ብታቆሙት፣ net ስታገኙ ብቻ ብትሰሩ የግል አስተያየቴና ምክሬ ነው። ምክንያቱም ትኩረት ሰጠውታል። በጣም ብዙ follower ነው ያገኙ፣ በጣም ብዙ ሚሊዮን ተከታይ ነው ያላቸው። የተወሰነውን እነሱ ራሱ ማስወገድ ይፈልጋሉ፣ መቀነስ ይፈልጋሉ። ስለዚህ ይሄ እንዳይሆንባችሁ ራሳችሁን ማስተካከል፣ በ VPN ወይም በተለያየ server መጠቀም የለባችሁም። Net በአንድ አይነት net ተጠቀሙ። የግል አስተያየቴና ምክሬ ነው። Invitation link እንዴት እንደምታገኙ ነግራችኋለሁ። እንዳልኳችሁ እንግዲህ ወደዛ እንመለሳለን። እንደምታዩት በቀን follower ኣቸው በደረጃ ያሉ airdrop ኦች ናቸው። እነዚህን airdrop ኦች ያልጀመራችሁ ጀምሩ። Link description አለላችሁ። በአንድ ስልክ ወይም ሶስት አራት አንድ አይነት Hamster or TapSwap ወይም Blum ከምትሰሩ የተለያየ ሶስት አራት ጊዜያችንን ቴሌግራም ጋር ከማሳለፋችን ካልቀረ ዘንዳ እየገባችሁ በየ8 ሰዓቱ አንዴ claim ማድረግ ነው። እንደዛ ብታደርጉ ሶስት አራት ብትሰሩ ብትሞክሩ የተሻለ ነው። ስለዚህ እናንተ ይህን ማድረግ ነው ያለባችሁ። ትርፍ account በፍጹም ሊኖራችሁ አይገባም account ኣችሁ ጋር። ሌሎች airdrop ኦች እንደነገርኳችሁ እነ TapSwap፣ እነ Blum፣ እነ Pixelverse እነዚህ የመሳሰሉት እነዚህ ነው። እኔ እየተጫወትኩ ነው፣ እየሰራው ነው። እነዚህ ጋር እንደዚህ delete የሚል setting አልመጣም። ይሄ delete የሚል setting የመጣ እዚህ ጋር ያለ አንድ ስላልሆነ ይሄንን ማሰብ መቻል አለባችሁ። Parameter ምን ሊሆኑ ይችላሉ የሚል ቪዲዮ ሰርቻለሁ ከአሁን በፊት፣ እሱን link description አስቀምጥላችኋለሁ። ብታዩት ታተርፉበታላችሁ። Parameter አሉ ብለዋል። ስለዚህ እነዛን parameter ብታዩቸው በእርግጠኝነት ታተርፉበታላችሁ። Link description አለላችሁ። ሁለተኛው እንግዲህ invitation link እንዳልኳችሁ Facebook group፣ የተለያየ Facebook group አለ። እዛ group ላይ እየሄዳችሁ link ኣችሁን አስቀምጡ። በርካታ ትልልቅ በዓለም ደረጃ የተሰባሰበበት group የፌስቡክ group ነው። እዛ group ውስጥ እየገባችሁ እየፈለጋችሁ link ኣችሁን ብታስቀምጡ ሁለት ሶስት አራት ሰው አታጡም። እኔ ወደ 10 ሰው አገኘሁበት ያልኳችሁ በዛ መንገድ ነው። ሁለተኛው ደግሞ በሰፈር ውስጥ የምታውቁትን ስልክ ቁጥር፣ touch ያልሆነ ስልክ፣ button ስልክ የያዙ ሰዎችን እነሱን ስልክ ቁጥራቸውን አንዴ ስልካቸውን ተቀብላችሁ እዚህ account ላይ add እያደረጋችሁ በጣም ከተቸገራችሁ invite ብላችሁ ቶሎ ከዛ invitation link ንካችሁ ካስጀመራችሁ በኋላ መደለት በእናንተ ስልክ ላይ ከሆነ፣ በእናንተ ስልክ ባይሆን ይመረጣል። ሌላ touch ካላችሁ በዛኛው ስልክ በማትጠቀሙበት በማትሰሩበት ስልክ account የነዛን ቁጥር add account ብላችሁ ቴሌግራም create ታደርጉላቸውና invitation መጠቀም እንደዛ ብታደርጉ የተሻለ ነው። ይሄ ያላስተዋላችሁት ቀላል መንገድ ሰፈር ውስጥ፣ ምክንያቱም ብዙ touch ያልሆነ button ስልክ የያዙ ሰዎች ሊኖሩ ይችላሉ። ቤተሰቦቻችሁ ጋም ካሉ ያን ቁጥር ቴሌግራም ስላልተከፈተበት እንደዛ የከፈታችሁ መጠቀም። እንግዲህ የዛሬው እንግዲህ ይህን ይመስላል። ያልጀመራችሁ ሌሎች airdrop ኦችን link description አስቀምጥላችኋለሁ። ቴሌግራም ጋኑ በደንብ እንማራለን፣ እንመማራለን፣ እንወያያለን፣ በጋራ እናድጋለን። ቴሌግራም link description አለላችሁ። Like እና subscribe ያላደረጋችሁ like እና subscribe አድርጉ። እንግዲህ ዛሬው ይህን ይመስል ነበረ። Bye bye።